ዳዊትም ከተራራው ራስ ጥቂት ፈቀቅ ባለ ጊዜ ሜምፊቦስቴ ባሪያ ሲባ 200 እንጀራ፣ 100 ዘለላ ዘብ፣ 100 በለስ፣ 100 አቁማዳ ወይን ጠጅ የተጫኑ ሁለት አህዮችን እየነዳ ተገናኘው። ንጉሡም ሲባ ይህ ምንድን ነው አለው። ሲባም አህዮቹ የንጉሡ ቤተሰቦች ይቀመጡባቸው ዘንድ እንጀራ፣ በለሱም ብላቴኖቹን ይበሉ ዘንድ የወይን ጠጅ፣ በበረሃ የሚደክሙትን ይጠጡ ዘንድ ነው አለው። ንጉሡም የጌታ ልጅ ወዴት ነው አለው።
የጌታ ልጅ እሺ።
ወዴት ነው አለው። ሲባም ንጉሡን እነሆ የእስራኤልን ቤት ዛሬ የአባቴ መንግሥት ይመልስልኛል ብሎ በኢየሩሳሌም ተቀምጧል አለው። ንጉሡም ሲባን እነሆ ለሜምፊቦስቴ የነበረ ሁሉ ለአንተ ይሁን።
እስቲ እንዲህ በሉ፣ የተሰወረ ነገር የሚገለጥበት ጊዜ ደርሷል።
የሚገለጥበት ጊዜ ደርሷል። Yes.
የተሰወረው ነገር የሚገለጥበት ዘመን ደርሷል።
አሜን።
የተሰወረው ነገር የሚገለጥበት ጊዜ ነገሪ ከስውር ወደ ክብር ጊዜ ደርሷል።
ደርሷል። አሜን።
እስቲ ቀኝ ከፍ አድርግና ነገሬ በክብር የሚገለጥበት ጊዜ ደርሷል።
ነገሬ በክብር የሚገለጥበት ጊዜ ደርሷል።
ሃሌሉያ።
አሜን።
እስቲ አሜን።
አሜን።
ሌላ ደግሞ በጎን ደርሶ ነካ አድርግና እንደምትለኝ አይደለውም።
እንደምትለኝ አይደለሁም።
ድገም፣ እንደምትለኝ አይደለውም።
እንደምትለኝ አይደለሁም።
እሺ እሱን ተው። እሺ ለራስህ ተናገር፣ ለራስህ ተናገር። እግዚአብሔር ሆይ ታውቀኛለህ በለው እስቲ።
እግዚአብሔር ሆይ ታውቀኛለህ።
በቃ ሰዎች ይላሉ፣ ሰዎች ይላሉ፣ ሰዎች ይላሉ፣ ሰዎች ይላሉ። እኔ አሁን ላስረዳ አልችልም። አንተ ግን ሁሉን ታውቃለህ። እንዲህ ይሆናል። በስውር ያወራችሁ ነገር በግልጽ ይከፈላል።
አሜን።
እግዚአብሔር ከእኛ ጋር ይሆናል።
አሜን።
ኃይላችሁ ሙሉ ይታደሳል።
አሜን።
ሃሌሉያ።
አሜን።
የቃሉ ሐሳብ ተናግሬ እመለሳለሁ። ያው ታውቃላችሁ ሳኦልና ዳዊት በክፉ ነው የሚፈላለጉ። ሳኦልና ዳዊት። ሳኦል የተቀባ ሰው ነው። ዳዊትም የተቀባ ሰው ነው። ግን አይዋደዱም። ሊያጠፋው ይፈልጋል ዳዊትን። ደግሞ ለሳኦል ልጅ አለው፣ ዮናታን ይባላል። አባት የዮናታን አባት ሳኦልና ዳዊት በክፉ ይፈላለጋሉ። ደግሞ ዳዊትና ዮናታን ይዋደዳሉ። የሚገርም ነው። ደግሞ ዮናታን ልጅ ወልዷል፣ ሜምፊቦስቴ ይባላል። በአንድም በሌላም ሳኦል ሞተ፣ ዮናታን ሞተ። ትላንትና ጫካ ጫካ ለጫካ የሚዞረው ያልተፈለገ ዳዊት ያው ታውቃላችሁ፣ ጌታ በራሱ መንገድ እያመጣ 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 ዳዊት ነግሷል። ዳዊት ቦታ ይዟል። ዳዊት ቦታ ትልቅ ቦታ ይዟል። ትላንትና በክፉ የሚፈልገው ሳኦል የለም። ዳዊት የሚወደው ዮናታን የለም። ዳዊት ግን ደስ በሚል ቦታ ላይ ቁጭ ካለ በኋላ ያለው እንዲህ ነው። ያ ወዳጄ ዮናታን የሚባለው አባቱ በክፉ ይፈልገኛል፣ እሱ ግን መልካም ሰው ነው። ዛሬ ላይ እሱን ባገኘው ግን ዮናታን ሞቷል፣ ሳኦልም ሞቷል። ከነሱ ዘር ውስጥ እንደው አንድ ሰው የለም፣ አራ የሚያውቅ ሰው ካለ ብሎ አዋጅ ያወጣል ዳዊት። ይሄ የሰሙ የከተማ ከንቲባዎች በየቀበሌ ያፈላልጋሉ። አራ ስለ ሳኦል፣ አራ ስለ ዮናታን ሲባል ሲባ የሚባለው ሰው አለ። ከድሮን ጀምሮ በአንዳንድ ቦታዎች ላይ በትልቅ position የሚሰራ ሲባ አለ። አራ ሲባ ለዚህ ጉዳይ መረጃ አያጣም ተባለ። ለሲባ ተነገረ። ሲባ ያለው እንዲህ ነው፣ እኔ አውቃለሁ አለ። ከሳኦል ቤት ከዮናታን ቤት የቀረ ሰው እኔ አውቃለሁ አለ። ለዳዊት ነገረው። ዳዊት አስጠራ። መጣና በፊቱ ቆመ። ሲባ ሲቆም ዳዊት ያለው እንዲህ ነው፣ ሲባ አንተ ነህ አለው። ላካ አያውቀውም ማለት ነው። አዎ ሲባ እኔ ነኝ አለው። እሺ እኔ የምልህ ወይ ከዮናታን ወይ ከሳኦል ቤተሰብ የቀረ ሰው አለ? የራሱ የዮናታን ልጅ አለ አለ። የራሱ አዎ፣ የዮናታን አዎ ልጅ ያለው አለ። የት ነው ያለው? ገና በ5 ዓመቱ በሀገር ላይ ጦርነት ተነስቶ ከውጊያ እየሸሸች ቤት ያለችው ሰራተኛ በጨርቅ ይዛ እየሮጠች ከጨርቅ ወርቆ ሽባ ሆኖ እየቀረ ሜምፊቦስቴ የሚባል ሰው ጫካ ውስጥ አለ፣ ጠላት ይገለኛል ብሎ ፈርቶ ጫካ ውስጥ አለ ያለው። የዮናታን ልጅ አዎ፣ ሽባ ነው። አዎ፣ አይራመድም። አይ አይራመድም። አንካሳ ነው፣ ሽባ ነው አለ። እሺ ሂድና ይዛችሁ ነው ብሎ አስጠራ። ቦታውን የሚያውቀው ሲባ መጣና ለዮናታን ያለው እንዲህ ነው፣ ለሜምፊቦስቴ ዳዊት ይፈልጋል አለው። አራ ሊያስገድለኝ እንዳይሆን። አያስገድልም አይመስለኝም፣ ግን ትፈለጋለህ ያለው የውዴታ ግዴታ ነገር ነው። አሁን መሄድ አለብህ ተባለ። ይዞ መጡ። ዳዊት ካለው ባህሪ አንደኛ ባህሪ ያው እንደምታውቁ አንዳንድ ሰዎች በተፈጥሮ አይጥ አይወድም። በተፈጥሮ ድመት የማይወድ ሰው አለ። ዝም ብሎ በቃ እኔ አይጥ አልወድም የሚል ሰው አለ። አንቾም አትወድም አይጥ ካየች ትሮጣለች። አይጥ የማይወድ ልክ እንደዛው ዳዊት ሽባ ሰው አይወድም፣ አንካሳ ሰው አይወድም፣ እውር ሰው አይወድም። የዳዊት ባህሪ ይሄን ያውቃል ሜምፊቦስቴ። እኔ ዳዊትን አውቃለሁ፣ ሽባ አይወድም፣ አንካሳ አይወድም፣ አይነ ዕውር አይወድም። እኔ ደግሞ ሽባ ነኝ። እንግዲህ ሽባ መሆኑን ነግሬያለሁ፣ ግን ይፈልጋል። ይዞ መጣ። ይሄ ሜምፊቦስቴ እንደመጣ በዳዊት ፊት በጣም ወደቀና ከገደልከኝ ግደለኝ እንግዲህ ብሎ በፊቱ ወደቀ። ዳዊት ያለው እንዲህ ነው፣ አይዞ አልገልም አለ። እኔ አንተን ያስጠራው ለዛ ጉዳይ አይደለም። አባትህ መልካም ሰው ነው፣ በጣም ይወደኛል። ዛሬ እሱ በህይወት የለም፣ አንተ ግን በህይወት አለ። በእርግጥ እኔ ሽባ አልወድም፣ አንካሳም አልወድም። አባትን ግን በጣም ስለሚወደው የአባትህ ፍቅር ያንተን ሽባነት ሰውሯል። እስቲ አንድ ሰው ቀኙ ከፍ ያድርግና ቃል አለኝ፣ ኪዳን አለኝ፣
ቃል አለኝ፣ ኪዳን አለኝ።
እስቲ አንድ ሰው ቃል አለኝ፣ ኪዳን አለኝ፣
ቃል አለኝ፣ ኪዳን አለኝ።
ህይወቴ ሽባ ሆኗል፣ ኑሮ ሽባ ሆኗል፣ አካውንቴ ሽባ ሆኗል፣ ትዳሬ ሽባ ሆኗል። ግን ቃል አለኝ በል እስቲ።
ቃል አለኝ፣
ግድ የለሽም። እስቲ ቃል አለኝ በል እስቲ አንዴ።
ቃል አለኝ።
ነገሬ ቦታ ለቋል። ተራ ሰው ሆኛለሁ፣ አልፈለግም። ነገሬ ሁሉ ተበላሽቷል። አሁን እንዲገቡና ሰይጣን ግራ ይግባው። እስቲ ቃል አለኝ በል እስቲ።
ቃል አለኝ፣ ኪዳን አለኝ።
እስቲ ኪዳን አለኝ በል እስቲ። ዳዊት ያለው ይሄ ነው። አላየም፣ ሽባ መሆን እኔ አላየም። ያ ጉዳይ ሰውሯል። አንድ ጉዳይ ቃል ልግባልህ ያለው አንድ ጉዳይ የገዛ ልጆቼ ራሱ እዚህ ጋር የለውም። አንተ ምንም ሽባ ብትሆንም እኔ ምንም ንጉስ ቢሆንም አባቴን በጣም ስለምወደው ቃል ይገባለሁ። ከዛሬ ጀምሮ ቁርስ አብረን እንበላለን፣ ምሳ አብረን እንበላለን፣ እራት አብረን እንበላለን። ለአንድ ቀን ሳይሆን እኔ በህይወት እስካለሁ አንተ በህይወት እስካለ አንተ ከፊቴ ዞር አትልም። ኢየሱስ ጌታ ነው።
አሜን።
ይሄ ብቻ አይደለም አለው። የአባቴ ሀብት በእኔ እጅ ነው ያለው። ያንን ሀብቱን ሁሉ ላንተ እመልስልሃለሁ።
አሜን።
ይሄ ብቻ አይደለም፣ የአያቴ ሀብት በእኔ እጅ ነው ያለው። ሀብቱ ሁሉ እመልስልሃለሁ አለ።
አሜን።
ሁለት እጅን ከፍ አድርግ አንተ የእግዚአብሔር ሰው ልጸልይላችሁ። ሰርታችሁ ሳይሆን ደክማችሁ ሳይሆን እግዚአብሔር ያዘጋጀልህ ከዓመት በፊት ገና አንተ ሳትወለድ ለአንተ ብሎ ያዘጋጀው ነገር አሁን በአይን ያላየውም ሰዎችም ያላወቁ እግዚአብሔር ያዘጋጀልህ ልዩ ክብር በዚህ ዓመት ያገኛቸዋል።
Yes. አሜን። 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 Yes. ራባሽ ሸታ አሜን።
በዚህ ወር ያገኛቸዋል።
አሜን።
አሜን አትሉማ?
አሜን።
ሀብት እመልስልሃለሁ። አብረን እንበላለን፣ አብረን እንጠጣለን። አንተ ከኔ አትለይም። አረ እኔ ሽባ እኔ ውሻ እንዳትደግመዋለህ። ይሄን ንግግር ድጋሜ እንዳትናገር። አንተ ሽባ አይደለም አለው። ተራሱ አንተ
አይደለም።
ይኸው በዚህ ዓመት እንዲህ ይሆናል።
አሜን።
ጉባኤን ይስማ።
አሜን።
የሚገባችሁ ሳይሆን የማይገባችሁ ቦታ እግዚአብሔር ያዘጋጃል።
አሜን።
የሚመጥናችሁ ሳይሆን የማይመጥን ቦታ እግዚአብሔር ያዘጋጃል።
አሜን።
እስቲ የሚገባኝ ሳይሆን በዚህ የማይገባኝ ቦታ እሻገራለሁ።
የሚገባኝን ሳይሆን የማይገባኝ ቦታ እሻገራለሁ። ዤላ ራባካሺላ ፕራዳባስ።
ሃሌሉያ።
አሜን።
አሁን ለአንዳንድ ሰው እንዲህ ሊሆን ነው። ይሄ ዓመት ከማለቁ በፊት፣ ይሄ ዓመት ከማለቁ በፊት የሚያሳቅቅ ቦታ፣
አሜን። አሜን።
አራ ጦሶ እኔ ማነ የሚያስብል ቦታ፣ አራ ይሄ ጉዳይ አይገባኝ የሚያስብል ቦታ እግዚአብሔር አዘጋጅቶልሃል።
አሜን። አሜን። አሜን።
እግዚአብሔር አዘጋጅቶልሃል።
አሜን።
እግዚአብሔር አዘጋጅቶልሻል።
አሜን።
በኢየሱስ ሆነላችሁ።
አሜን።
አሜን አትይማ።
አሜን።
ቁጭ ብሎ እስቲ አንዴ።
ዤላ ፕራዳስ። አሜን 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 አሜን።
ሃሌሉያ።
አሜን።
ልጸልይላችሁ። ያላሰባችሁ ቦታ፣ ያላቀዳችሁ ቦታ፣ ይደርሳል ብለህ አስበህ የማታውቀው ቦታ፣ አረ የምስራች!
አሜን። አሜን። አሜን።
ከዛሬ ጀምሮ በምናምንቴ ቦታ ከምናምንቴዎች ጋር አትቀመጥም።
አልቀመጥም።
የቦታ ለውጥ ይሆናል።
ይሆናል።
የከተማ ለውጥ ይሆናል።
ይሆናል።
እስኪ ቀኝን ከፍ አድርግና በምናምንቴ ቦታ ከምናምንቴ ሰዎች ጋር አልቀመጥም። በዚህ
በምናምንቴ ስፍራ ከምናምንቴ ሰዎች ጋር አልቀመጥም።
አንተ በራስህ ላይ አታውጅም። በምናምንቴ ቦታ ከምናምንቴዎች ጋር አልቀመጥም። በዚህ አንዴ
በምናምንቴ ስፍራ ከምናምንቴ ሰው ጋር አልቀመጥም።
ኢየሱስ ጌታ ነው።
አሜን።
የማይገባችሁ ቦታ ሳይሆን የማይገባችሁ ቦታ።
አሜን።
አሁን እኮ ብዙዎቻችሁ ያላችሁ ቦታ አይመጥንም አይደለም?
አዎ።
ኑሮ የሚያስጠላ ውሎ አይደለም?
አዎ።
እሺ እንዲህ ነው የሚሆነው። ከማይመጥን ቦታ አሁንም ወደማይመጥን ቦታ፣
አሜን።
ከማይገባሽ ቦታ ወደማይገባሽ ቦታ።
አሜን።
ኢየሱስ ጌታ ነው።
አሜን።
በቃ ይሄ የምትይው ቦታ ሳይሆን አንተ ያ ቦታ እግዚአብሔር ያዘጋጅልሃል።
አሜን።
እስኪ ከዚህ በኋላ ነገሬ እየጨመረ ይጨምራል።
ከዚህ በኋላ ነገሬ እየጨመረ ይጨምራል።
ጌታ ይባርካችሁ። ሜምፊቦስቴ ያለው ይሄ ነው። በቃ እኔ ውሻ ድጋሜ እንዳታወራ፣ ውሻ አንተ አይደለም። አረ አይገባኝም፣ ይገባሃል። እኔ የማን ዘር ነኝ? ምርጥ ዘር አለው። አሜን። ነካ አድርግና ምርጥ ዘር በዚህ ድገም፣ ምርጥ ዘር በዚህ። አንተ ዛሬ አይተህ ነው፣ እኔ ነገ አይቻለሁ። አንተ ምርጥ ዘር ነህ።
አሜን።
ኢየሱስ ጌታ ነው። ይሄ ሀሳብ እዚህ ቦታ እያለ፣ ይሄ ሀሳብ እዚህ ቦታ እያለ የገዛ የዳዊት ልጅ፣ የራሱ የዳዊት ልጅ በአባቱ ላይ ተንኮል አስቦ፣ መፈንቅለ መንግስት አስቦ፣ ሌላ ክፋት አስቦ ከኋላ በኩል የአገር መከላከያ፣ ከኋላ በኩል የአገር ጳጳስ፣ ከኋላ በኩል ያሉ ሰዎች ሁሉ ይዘው እንደ ነገ መፈንቅለ መንግስት ሊያውጅ እንደ ዛሬ አንድ ተራ ሰው መጣና ለዳዊት እንዲህ አለው፣ የገዛ ልጅ በር ላይ ቆሞ ሰላም ያሉ ሰዎች ሁሉ ሰላም እያለ ቆሞ የሚያናግሩን እየሳመ የእስራኤል ሁሉ ልብ ወደ ኪሱ ከቷል። አንተ ወንበር ላይ ቁጭ ብለሃል፣ ህዝቡ ግን ወደ እሱ ዞሯል። ነገ መፈንቅለ መንግስት ሊያውጅብህ ነው። ዛሬ ማታ የምታደርገውን አድርግ አለው። ይህን ወሬ ከሰማ በኋላ ዳዊት bodyguard የለ፣ መሳሪያ የለ፣ ሁሉን ጥሎ በባዶ እግሩ ሩጫ ጀመረ ወደ ውጊያ ቦታ። ሰዎች ያዙና የት ነው የምትሄደው? እኔ እዋጋለሁ፣ የገዛ ልጄ መፈንቅለ መንግስት አውጇል፣ እኔ እዋጋለሁ ስል ጌታ በህዝቡ ተውሶ አይቻልም አሉ ህዝብ። ለውጊያ እኛ አለን፣ በእኛ እጅ የሌለ በአንተ እጅ ያለ አንድ ነገር አለ። አንተ እኮ ከዚህ በፊት ቢሆንም ሳኦልን የጣልከው፣ ሳኦልን ያሸነፍከው በመሳሪያ ሳይሆን በጉልበት ነው። አንተ መጸለይን ቀጥል። አንተ ለእኛ ብርሃናችን ነህ። ከ10,000 ሰው ትበልጣለህ አንተ። ለውጊያ እኛ እንበቃለን፣ አንተ ጸልይ አሉ። እኔ አልጸልይም፣ አይቻልም፣ ምን ታመጣለህ አሉ። በግድ ከለከሉ። ከዋና ቤተ መንግስት ወጥቷል። Artificial በሆነ ቤተ መንግስት ውስጥ ዳዊት እዛ ጋር መጸለይ ጀመረ። ሰዎች ለውጊያ ሄዱ። ዳዊት በጫካ ውስጥ እያለ ነው የአሁኑ ቦታ ሲባ የሚባለው ሰውዬ፣ ባለፈው ሜምፊቦስቴ ያመጣው ሲባ የሚባለው ሰውዬ አህያ ላይ ምግብ ጭኖ፣ ወይን ጠጅ ጭኖ፣ ሁሉ ጉዳይ ይዞ ጫካ መጣ እስከ ዳዊት ጋር ድረስ። ኢየሱስ ጌታ ነው። ዳዊት አየና እንዴ ምን አመጣህልኝ አለው። እንጀራ አመጣውልህ፣ ወይን ጠጅ አመጣውልህ፣ ፈረስ አመጣውልህ፣ አህያ አመጣውልህ። ለምንድን ነው? የተራበ ካለ ከዚህ እንጀራ ይብላ፣ የፈለገ ካለ ከወይን ጠጁ፣ የደከመ ካለ በዚህ ፈረስ ይጫናል፣ በዚህ አህያ ይጫናል። ዳዊት ያለው እንዲህ ነው፣ ጌታ ይባርክ። የገዛ ልጄ በእኔ ላይ መፈንቅለ መንግስት አውጆ አንተ ባዳ እንዲህ ጥሩ ሰው ሆንክ፣ በችግር መጣ፣ በመከራ ቀን መጣ። እሺ ይሄ ጉዳይ ከባድ ነገር ነው። የገዛ ልጄ በተንኮል ተነስቶ አንተ ደግሞ ለእኔ መልካም ሰው ሆነሃል። በመከራ ቀን የመጣ ሰው ነህ፣ አንተን አልረሳም፣ እወድሃለሁ። በህይወት ካለው ከተረፍኩ እዚህ ውጊያ አለ፣ ነፃ ከወጣው ጌታ ከረዳኝ በሰፊው እንገናኛለን። ብቻ thank you ካለ በኋላ እኔ ምልህ አለው፣ ሜምፊቦስቴ እንዴት ነው? ያ ሽባ እንዴት ነው? እኔ እኮ ከትናንትና ወዲያ ለውጊያ ብዬ ቁርስ አብረን እንበላለን ብዬ ነበረ፣ ምሳ ብዬ ነበረ፣ እራት ብዬ ነበረ። ሁሉ ትቼ ጫካ መጥቻለሁ። አሁን ግን እሱ እንዴት ነው አለው። አሁን ሲባ ይናገራል። አይ አንተ እኮ ምስኪን ነህ፣ ሰው ሁሉ እንዳንተ መሰለ አለው። ምን ነው ይሄ ሰው ተንኮለኛ ነው። እግሩ ብቻ አይደለም ሽባ የሆነው ልቡም ሽባ ነው አለው። መጥፎ ሰው ነው፣ ክፉ ሰው ነው። ተንኮል አስቦብሃል። እሱ እንዲህ እያለ ነው፣ ዳዊት ሊሞት ይችላል። ዳዊት ከሞተ ከዮናታን ቤተሰብ እኔ ቀርቻለሁ። እሱ ከሞተ እኔ ነኝ በሱ ቦታ ንጉስም የሆነው፣ እኔ ነኝ ወንበሩ የሚይዘው ብሎ ሀሳብ እያመጣ ነው። እውነት ነው እንዴ? እውነት እኮ ነው። እውነት ነው። እውነት ነው። በችግሬ ቀን ወዳጅ የሆነ ሰው በእኔ ላይ የተነሳ ሰው እንዲህ ነው አለው። ሜምፊቦስቴ ግን ይሄን አልተናገረም፣ ይሄን አላወራም። ሲባ ትላንትና ሜምፊቦስቴ ያመጣ ሰው ነው። አሁን ግን ሀሳቡን ቀይሮ ሌላ ጉዳይ አወራ። ንጉሱ ያለው እንዲህ ነው። እሺ አሁን ስመኝ አለው። አንተማ መልካም ሰው ነህ፣ አንተ ምስኪን ሰው ነህ። ምግብ ያመጣልኝ አንተ ነህ፣ ወይን ጠጅ አንተ ነህ ያመጣህልኝ። እንደ አንተ መልካም ሰው እኔ አላየሁም። ባለፈው ትዝ ይላል አንተ ካመጣ በኋላ ሜምፊቦስቴ እንዲህ ብዬ ነበረ፣ የአባትን የዮናታን ሀብት ብዬ ነበረ ሰጠው፣ የአያቱን ሰጥቼ ነበረ። አሁን ግን ሀሳቤን አንስቼ ያለው ሂድና አለው፣ ሂድና ሙሉ ሀብት ለአንተ ውሰድ አለው። ሲባ ያለው እንዲህ ነው፣ በአንድ አፍ 1000 ዓመት ንገስ። እሺ። ውጊያው በሰላም አለቀ። ዳዊት ከጫካ ወጣ። ዳዊትና ሲባ ተያይዞ ወደ ከተማ ኬላ ሲገቡ ይሄ ሽባ ሜምፊቦስቴ መጣና አሁንም ዳዊትን ሲያይ ደስ ብሎ በእግሩ ወደቀ፣ በፊቱ ወደቀ። ዳዊት ያለው እንዲህ ነው፣ ቆይ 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 ቆይ፣ ከመውደቂ በፊት አንዴ ቆይ አለው። ልቡ እንደ ባለፈው አይደለም፣ ወሬ ሰምቷል። ቆይ አንዴ፣ ለምንድን ነው በመከራና በችግር ቀን በእኔ ጎን አንተ ያልቆምከው ብሎ ጠየቀው። እዛ ቦታ ላይ ሲባ አለ፣ እዛ ቦታ ላይ ዳዊት አለ፣ እዛ ቦታ ላይ ሜምፊቦስቴ አለ። አሁን ሶስቱ አንድ ላይ አሉ። ዳዊት ነው የሚጠይቀው ንጉሱ፣ ለምንድን ነው አንተ ወዳጅ ነህ ብዬ ከጫካ አምጥቼ ነበረ፣ በችግሬ ቀን ለምን ጠፋ አለው። አሁን ይናገራል ሜምፊቦስቴ፣ ሽባው ነው የሚናገረው። ንጉሥ ሆይ እንደምታየኝ እኔ ሽባ ነኝ፣ አህያ ላይ መውጣት አልችልም። ዘመድ አላቅም፣ ጓደኛ አላቅም። ከጫካ ያመጣ አንተ ነህ፣ አንተም ሄደሃል። ጠየቅኩ ሲባን፣ እባክህ እኔ ውጊያ ባልችልም እሱ ቁጭ ብዬ ሐዘኔ ይገልጻለሁ። ይዘኝ ሂድ ብዬ ብለምነው ጥሎኝ ነው የሄደው። እምቢ ብሎኝ ሄደ። ቤት ውስጥ ቁጭ ብዬ ይኸው በእግሬ ያለው ቁስል ፋሻው እንኳን አልቀየርኩም። ጺሜ እንዳደገ ነው፣ ጸጉሬ እንዳደገ ነው። ሻወር አልገባም፣ ልብሰን አልቀየርኩም። ያለ chance አንድና አንድ ባለው ቦታ ሆኜ ስለ አንተ እየጸለይኩ እየጾምኩ በሐዘን ነው ያለው። ወሬ ግን እንደሰማው ከሆነ ይሄ ሲባ አንተ ጋር መጥቶ ሌላ ጉዳይ የኔ ጉዳይ አንስቶ ለአንተ እንዳወራ ሰምቼ ያለው እሱ እንዳለ እኔ አይደለም እባክህ ያለው። አሁን ደግሞ ሲባ ይናገራል። ንጉሥ ውሸቱ ነው፣ ልቡ እኔ ነው የማውቀው። ከሞተ ቦታን ይወስዳለሁ፣ ከመጣ ጺሜን አሳድግ ያለው ብሎ ለማሳመን ድራማ ነው እየሰራ ያለው። ሁለቱ ይከራከራሉ። ዳዊት ቆሟል። ሜምፊቦስቴ እንዲህ ያለው እጁን አነሳና አንተ እኮ የዓለም ብርሃን ነህ፣ አንተ እኮ ነቢይ ነህ፣ ጸጋ ያለ ሰው ነህ።
ጎንበስ ብለህ ጌታን ብትጠይቅ እኔ ማን እንደሆንኩ እሱ ማን እንደሆነ ለአንተ ጌታ ይነግርሃል። ካመንከኝ እመነኝ። እስቲ አሜን። ካመንከኝ እመነኝ። እሱ እያወራ ነው፣ እኔ ግን እዛ አይደለሁም፣ እኔ አላደረኩም። ትላንትና አንተ ከጫካ አምጥተኝ እኔ ባንተ ላይ አልተነሳሁም። ልቤን ጌታ ያውቃል። ካመንከኝ እመን፣ ካላመንክ ራስህ ጸልይ። ያለዚያ ባንተ እጅ ብዙ ነቢይ እንዳለ ይታወቃል። ነቢያቶችን አምጣና ከፈለክ አጸልይ። ከአንተስ ደግሞ ምን ይሰወራል? መገለጥ ያለው አንተ ጋር ነው። ትንቢት ያለው አንተ ጋር ነው። ጌታ ያለው ከአንተ ጋር ነው። ጸልዬ ድረስ እባክህ አታስቸግረኝ አለው። አሜን። አሁን ዳዊት መወሰን አቃተው። ቆይ ለዚህ ጉዳይማ መገለጥም አያስፈልግም፣ መጸለይም አያስፈልግም፣ ትንቢትም ብዙ አያስፈልግም። አንተ ከምታወራው ተነስቼ እኔ እገምታለሁ። እሺ አሁን ስሙኝ አለ። አንተ ሽባ ሜምፊቦስቴ፣ ባለፈው አንተ ከጫካ በመጣህ ጊዜ የአባትን ሀብት ሰጥቼ ነበረ፣ የአያትን መልሼ ነበረ። ንጉሥ ሲባ አቤት፣ የእሱን ጥፋት አንተ ከተናገርከኝ በኋላ ሀብቱን ሁሉ ለአንተ ውሰድ ብዬ ነበረ። አዎ ብለሃል። አይ አሁን ውሳኔ ሊቀይርና በቃ እሱን ለማን ነው የምጥለው? አንተ ለማን ነው የምጥለው? አሁን ማድረግ ያለብኝ አንድ ነገር አለ። ይሄንን ሀብትና ንብረቱን ለሁለት ተካፈሉ አለ። ሲባ እሺ አለ። ዳዊት እንዲህ አለ፣ ንጉሥ የሚያጣላ ሀብት ይሄ አይደለም? ስሜ የሚያጠፋው ይሄ አይደለም? ለእኔ አንተ እንኳን በህይወት መጣህልኝ። ሀብቱ እኔ አልፈልግም፣ እሱ ይውሰድ። እኔ የሚፈልገው አንተ ነህ። እኔ ሀብቱን አልፈልግም። አሜን። እኔ አንተ ነው የምፈልግህ። ለእኔ በቂ ነው ከበላው በአንተ ቤት፣ ለእኔ በቂ ነው ካደርኩ። ሀብቱ እሱ ነው ሀብቱ የፈለገው፣ እሱ ሀብቱን ይውሰድ። ለእኔ አንተ እንኳን በህይወት መጣህልኝ በቂ ነው አለው። ንጉሥ አሁን ተረዳ ገና። አሃ ሲባ ያዙልኝ አለ። ሲባን ወደ ቢሮ አስገቡ። አሁን ታወቀ። አንተ አህያ ያመጣሃልኝ፣ ወይን ጠጅ ያመጣሃልኝ፣ እንጀራ ያመጣሃልኝ በዚህ በድሃው ተንተርሰ በሱ ክፋት ልሰራ ነው እንዴ? ይሄ ድራማ ሁሉ ያለ አይበቃም? እኔ መልካም ሰው ነኝ ብዬ ነበረ። በዚህ በድሃ እጅ። ሜምፊቦስቴ ጓደኛ የለውም። ሜምፊቦስቴ አባት የለውም። ሜምፊቦስቴ ዘር መንዘር የለውም። መሮጥ አይችልም። ድረሱልኝ ማለት አይችልም። ንግግር አይችልም። ድሃ ሰው። ሲባ ቤተሰብ አለው። ከተማ ሁሉ ያውቃል። ባለስልጣን ነው። ማሳመን ይችላል። በጣም ብዙ ሀብት አለ። በአንድ ድሃ ላይ ሌላ ጉዳይ አመጣ። አሜን። እስቲ አሜን። እስቲ አሜን። ዛሬ መጸለይ እፈልጋለሁ። ንግግር ያልቻላችሁ፣ አቤት የሚል ሰው ያጣችሁ፣ ለጌታ የጣላችሁ፣ ጥሩ ባለስልጣን፣ ጥሩ ዘመድ፣ ጥሩ ጓደኛ፣ ጥሩ ሰው አጣችሁ፣ ሁሉ ለጌታ ሰጥታችሁ ቀን እየጠበቃችሁ ያላችሁ ሰዎች ስሙኝ። ሰው ሳይሆን ጌታ ያለ እንዲህ ነው። እኔ አባቴ እግዚአብሔር በዚህ ወር ይነሳልሃለሁ። የተሰወረው የአንተ እውነታ እኔ በአደባባይ ይፈርድልሃለሁ። ማን አለ አትበል፣ እኔ እነሳልሃለሁ። ጩኸትህ ወደ እኔ ደርሷልና ወደ ጆሮዬ ደርሷልና እኔ አባትሽ እፈርድልሻለሁ። እስኪ ቀኝ ከፍ አድርግና እግዚአብሔር ይፈርድልኛል። እግዚአብሔር ይፈርድልኛል። በመስሪያ ቤት ይሁን፣ በ church ይሁን፣ በትዳር ይሁን፣ በከተማ ይሁን፣ በፖለቲካ ይሁን፣ በሰዎች ዓይን ያልገባ እግዚአብሔር የሚያውቀው ያልተገለጠ እውነታ ቀጣይ ወር አይደለም፣ በዚህ ወር እግዚአብሔር ይፈርድልናል።
አሜን።
ለኢትዮጵያ እግዚአብሔር ይፈርዳል።
አሜን።
ለአንተም እግዚአብሔር ይፈርዳል።
አሜን።
ለአንቺ እግዚአብሔር ይፈርዳል።
አሜን።
እስኪ ቀኝ ከፍ፣ እግዚአብሔር ይፈርድልኛል። በዚህ
እግዚአብሔር ይፈርድልኛል።
አሁን ዛሬ እንዲህ ልበላችሁ፣ አትጣሉ። እናንተ እንዲህ ልበላችሁ፣ አትበሻሸቁ። እንዲህ ይሆናል። በጣም ፈጣን የሆነ ለይቶ የሚመታ የእግዚአብሔር ፍርድ በዚህ ወር ያገኘሃል።
Yes. አሜን።
በዚህ ወር ያገኝሻል።
አሜን።
አሁን እንዲህ ነው የሚሆነው። ስንዴውና ገለባ በዚህ ወር ይለያል።
ገለባው ይለያል። አሜን።
በአንተ እጅ ሳይሆን በዋናው እጅ ይነቀላል።
አሜን።
ለአንዳንድ ሰዎች 10 ቀን ነው የቀረው፣ ለአንዳንዱ 20 ቀን ነው የቀረው።
ሼላባስ።
ይሄ ወር ከማለቁ በፊት እግዚአብሔር ያስገርማችኋል። እስቲ ይሄ ወር የክብር፣ የስኬት፣ የፍርድ፣ የመውጣት ጊዜ ይሆንልኛል።
የክብር፣ የስኬት፣ የፍርድ ይሆናል። አሜን።
አሜን አትልማ?
አሜን።
ከዛሬ ጀምሮ ቋንቋን አዙሮ የሚያነብ መንፈስ ተመቷል።
አሜን።
ያ መንፈሱ ተገለበጠ።
አሜን።
ጨለማ አያገኛችሁም።
አሜን።
ታሪካችሁ ተቀየረ።
አሜን።
ይሄ ስንት ነው?
ሶስት።
ይሄ ስንት ነው?
ሶስት።
እሺ፣ ትልቅ ነው፣ ኃያል ነው፣ ጎልያድ ነው፣ ከለከለኝ ለምትለው ነገር በቀላሉ በትንሽ ጠጠር፣ በትንሽ ቃል፣ በአንድ ቀን፣ በአንድ ደቂቃ ዋናው ሰሞኑ ይወርቃል።
Yes. አሉባ። አሜን። አሜን።
ቀኝ ከፍ አድርግና ዋናው ይወርቃል።
ዋናው ይወርቃል።
ሁለተኛ ነገር አሁን ላይ ተጥላችሁ እዛ ከኋላ የቀራችሁ፣ ጫካ ላይ የቀራችሁ፣ ሰውን ያጣችሁ፣ ዘመድ ያጣችሁ፣ ከኋላ ያላችሁ እናንተ መንፈሶች ስሙኝ። እግዚአብሔር ከዋና ዋና ሰዎች ያስቀምጣችኋል።
አሜን።
እስኪ ከዚህ በኋላ ከተራ ሰዎች ጋር አልቀመጥም።
ከዚህ በኋላ ከተራ ሰዎች ጋር አልቀመጥም።
ከዋና ሰዎች ጋር እቀመጣለሁ።
ከዋና ሰዎች ጋር እቀመጣለሁ።
እግዚአብሔር ይፈርድልሃል።
አሜን።
ሶስተኛ ነገር የማይሸወድ የማይታለል የእግዚአብሔር ፍርድ በዚህ ወር ይሆናል።
አሜን።
ደስታችሁ ሙሉ ይሆናል።
አሜን።
ኢየሱስ ጌታ ነው።
አሜን።
ቀኝ ከፍ አድርግና ይህ ጊዜ የኔ ጊዜ ነው።
ይህ ጊዜ የኔ ጊዜ ነው።
ይህ ዘመን የኔ ዘመን ነው።
ይህ ዘመን የኔ ዘመን ነው።
አሁን በአጠገቢ ያለው ሰው እንዳትነካ፣ ሌላ ሰው ፈልጋችሁ አንድ ሰው ለሰባት ሰው እግዚአብሔር ይፈርድልሃል በሉ። ሰባት ሰው እየፈለጋችሁ በጎን ያለው እንዳትነካ፣ ሌላ ሰው ፈልገ እግዚአብሔር ይፈርድልሃል።
Aybi gatti laa morkkee coo hanenne tana taaway bonchchoori yeelatenne taw ay meto hegan bawu xuugettenne ta wozanay ubbatoo Xoossan ufayttenne aybi gatti laa morkkee coo hanenne tana taaway bonchchoori yeelatenne taw ay meto hegan bawu xuugettenne kushiyaa baqqada Xoossaa bonchcha. Yesuusi taagaa gidenne taagaa laa morkkee nena aybi gatti waassa ammanoy taagaa gidenne laa morkkee nena aybi gatti waassa malaalaasa malaalaasa kawuyis giishin gakkanne doonaa wetaasa malaalaasa malaalaasa kawuyis giishin gakkanne. Ti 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 Ayde baane Xoossi dees gaada soo gela uttaas kariyaa woyxxan gorddada dogenna gaada gammi gammikkonne a qaalay qaala hageeho gakkiis ta metuwaa bollan ta warggiyo hakko abay hageeho gakkiis asay googaadan gidenna Yihoowa hakko abay giishin hageeho gakkiis